አንዳንድ የውጭ ሚዲያዎች ኢትዮጵያ እያካሄደች ያለውን የህልውና ዘመቻ በተመለከተ የተለመደ የሐሰት መረጃቸውን በማሰራጨት ላይ እንደሚገኙ ገልጸዋል። ለአብነትም መንግስት ለትግራይ ክልል እያሰራጨ ያለውን የሰብአዊ ድጋፍ ወደ ጎን ትተው ድጋፍ እንደሌለ የሚዘግቡበት መንገድ አንዱ ማሳያ ነው ብለዋል። በተጨማሪም አሸባሪው ቡድን በወረራ ይዟቸው በነበሩ የአፋርና የአማራ ክልሎች የተለያየ አካባቢዎች ሰብአዊ ድጋፎች እንዳይገቡ ሲያደርግ የነበረውን መስተጓጎል እነዚህ የመገናኛ ብዙሃን አለማንሳታቸውን ጠቁመዋል።
የሰብአዊ ድጋፍን በተመለከተ ነው። በተለይ ወደ ትግራይ ክልል እንዲገባ እየተደረገ የቆየውን የሰብአዊ ድጋፍን በተመለከተ ዓለም የተሳሳተ ግንዛቤ እንዲይዝ ለማድረግ እነዚህ የውጭ መገናኛ ብዙሃን የተለያየ ጥረትን ሲያደርጉ እንደቆዩ ይታወቃል። እንግዲህ መንግስት የእርዳታ ሰብአዊ ድጋፎችን እያደረገ የሚገኘውን በተለያየ መልኩ እያደረገ የሚገኘውን ጥረት ወደ ጎን በመተው ነው ለህዝቡ ለማመቻቸት የሚሞክራቸው የተለያዩ ድጋፎች መኖራቸውን እንግዲህ ከዚህ በፊት በነበረን ቆይታ በነበረን ገለጻ ላይ እኛም በቁጥር አስደግፈን ተጨባጭ መረጃዎችን ለህዝቡ ስናደርስ ቆይተናል። እነዛን ወደ ጎን በማድረግ ነው እንግዲህ በተለይ በአሸባሪ ቡድን እንደዚሁም በአማራና በአፋር ክልሎች ላይ በተለይ የፈጸመው ወረራ ይታወቃል። ይሄ የአሸባሪ ቡድን በፈጸማቸው ወረራዎች ምክንያት ወደ ትግራይ ክልል ሊገባ ይችሉ የነበረው የተለያዩ ሰብአዊ ድጋፎችን በማስተጓጎል ምን ያህል ጥፋት ሲፈጽም እንደነበረ እነዚህ መገናኛ ብዙኃን ሲያነሱት አንሰማም።
እነኚህ የውጭ መገናኛ ብዙኃን መንግስት ላይ ጫና በማሳደር ፍላጎታቸውን ለማሳካት የሚያሰራጩት የሐሰት ዘገባ ፍጹም ተቀባይነት የሌለው መሆኑንም ተናግረዋል። መገናኛ ብዙኃኑ የሐሰት ዘገባዎችን በማሰራጨት ኢትዮጵያ ላይ ጫና በማሳደር የራሳቸውን ድብቅ አጀንዳ ለማስፈጸም ስለ መንቀሳቀሳቸውም አንስተዋል። አሸባሪ ቡድን በአማራና በአፋር ክልሎች እየፈጸመ የሚገኘውን የተለያዩ ግፎች እያዩ ዝምታን መምረጣቸውም በኢትዮጵያ ጉዳይ ለማስፈጸም ያለሙት ድብቅ አጀንዳ ለመኖሩ ማሳያ መሆኑን ጠቁመዋል። ይህ ግን መቼም የማይሳካ የህልም እንጀራ መሆኑንም አስረድተዋል።
አፋር እና በአማራ ክልሎች ውስጥ እንግዲህ በተለያየ መልኩ እኛም ለማስረዳት እየሞከርን እንደምንገኘው በዚህ ወራሪ አሸባሪ ቡድን ምክንያት የደረሰው ጥፋት እጅግ ጥልቅ እንደሆነ ይታወቃል። የሞት አደጋዎቹን፣ የመፈናቀሉን፣ አስገድዶ መድፈሩ በጣም አሰቃቂ የሆኑ ጥፋቶች በአማራና በአፋር ክልሎች ህዝቦች ላይ የደረሱ እንደሆነ ይታወቃል። ይህንን ግን እነዚህ መገናኛ ብዙኃን ሲዘግቡት አንመለከትም፣ ሽፋን ሲሰጡት አንመለከትም። እንግዲህ አንድም ለመስማት ፍላጎቱ ስለሌላቸው አለበለዚያም ደግሞ አጀንዳቸው ሌላ መሆኑን በግልጽ እያሳዩ መምጣታቸውን ነው እንግዲህ ከነዚህ ሁነቶች የምንመለከተው።
እነኚህ የሐሰት ዘገባ የዕለት ተዕለት ስራቸው የሆነ የመጡት ሚዲያዎች ሰሞኑን ኢትዮጵያ ላይ መሰረተ ቢስ ዘገባዎችን ማውጣት መቀጠላቸውን ገልጸዋል። ሰሞኑን የኢፌዴሪ የትምህርት ሚኒስቴር ተማሪዎች ሰብል በመሰብሰብ ቤተሰቦቻቸውን እንዲያግዙ ለአንድ ሳምንት የሁለተኛ ደረጃ ትምህርት ቤቶችን መዝጋቱን የተሳሳተ መልክ ሰጥተው መዘገባቸውን ገልጸዋል። እነዚህ መገናኛ ብዙኃን መንግስት ትምህርት ቤቶችን በመዝጋት ተማሪዎችን ለጦርነት ማቀጣጠያነት ሊጠቀም ነው በሚል የዘገቡት ፍጹም ሐሰተኛና የኢትዮጵያዊነትን ባህል ካለማወቅ የመነጨ መሆኑንም ገልጸዋል። ተማሪዎች ሰብል በመሰብሰብ ቤተሰቦቻቸውና ወገኖቻቸውን እንዲያግዙ ማድረግ በቀደሙት ጊዜያት ሲደረግ የቆየ መሆኑን አንስተው በዚህ ዓመትም ተማሪዎች በማህበራዊ አገልግሎት እንዲሳተፉ መደረጉ ከኢትዮጵያዊነት ባህል የመነጨ መሆኑን ተናግረዋል። ይሁንና አንዳንድ የውጭ መገናኛ ብዙኃን ይህንን የመረዳዳትና የመተጋገዝ ባህል ለማዳበር የተደረገውን በጎ ተግባር ባሉታዊ መልኩ እየዘገቡት መሆኑንም ጠቁመዋል።
የትምህርት ሚኒስቴር የዘማች ቤተሰቦችን ሰብል ለመሰብሰብ በማህበራዊ አገልግሎትም ጭምር ተማሪዎች ተሳታፊ እንዲሆኑ ለማድረግ ለተወሰኑ ቀናት የሁለተኛ ደረጃ ተማሪዎች ትምህርት እንዲያቆሙ ለማድረግ መወሰኑንና በተለያዩ ማህበራዊ ግልጋሎቶች ላይ እንዲሳተፉ እነዚሁ ተማሪዎች ለማድረግ መወሰኑን ያሳለፈበትን መግለጫ ታስታውሳላችሁ። ይህንን መግለጫ እንግዲህ ቢቢሲ የዘገበበት መንገድ ደግሞ መንግስት ተማሪዎችን ለጦርነቱ ማቀጣጠያነት ለመጠቀም ትምህርት ለማቆም ወስኗል በሚል ነው። ፍጹም የተሳሳተ መንገድን በመከተል ይህንን መረጃ ለዓለም እያሰራጨ የሚገኘውና ይሄ እንግዲህ ቀደም ሲል ሳነሳቸው ከነበሩት ጉዳዮች ጋር ቀጥተኛ ግንኙነት ያለው ነው። ስለ ኢትዮጵያ አለማወቅ፣ ኢትዮጵያዊነት ውቅሩ ምንድን ነው የሚለውን፣ ባህላችን ምንድን ነው የሚለውን ካለማወቅ የመነጨ የተሳሳተ ግንዛቤ መሆኑን እንግዲህ እዚህ ላይ ማንሳት ያስፈልጋል።
በሌላ መልኩ 1 ሚሊዮን ዲያስፖራዎች ወደ ሀገራቸው በመምጣት የሀገራቸውን እውነታና ትክክለኛ ገጽታ ለዓለም ለማስረዳት የጀመሩት እንቅስቃሴ የሚያስመሰግን መሆኑን ተናግሯል። ዲያስፖራው አገሩ እያሳካች ያለችውን ድል በአካል በሚመለከትበትና አገሩ ላይ ተገኝቶ ኢትዮጵያ ሰላም መሆኗን ማረጋገጫ የሚሰጥበት መሆኑም ሁነቱን ልዩ እንደሚያደርገው ተናግረዋል። ለዚህ ስኬት በመንግስት በኩል አስፈላጊ ሁሉ የሚደረግ መሆኑንም ጠቁመዋል።
እኛ ኢትዮጵያውያን ለሀገራችን ለኢትዮጵያ ለምንወዳት ሀገራችን አናንስም በሚል ነው እንግዲህ ይህንን ንቅናቄ የጀመሩት ኢትዮጵያውያንና ትውልደ ኢትዮጵያውያኑ። እንደሚታወቀው ደግሞ አሁን ሀገራችን ለቀጣይ ለዘመናት ሊነገር የሚችል ትልቅ ታሪካዊ ሁነት ላይ ነው የምንገኘው። እንደ ሀገር አሁን ያለንበት ጊዜ ታሪክ ሲዘክረው የሚኖረው ጉዳይ ነው። እንደ ኢትዮጵያውያን አንድ የሆንበት እና የጋራ ጠላታችንን ለማስወገድ ተባብረን የቆምንበት ወቅት ነው። ትውልድ ወደፊት ይሄንን ጉዳይ ደግሞ ደጋግሞ ማንሳቱ አይቀርም። ዳያስፖራውም የዚህ ታሪክ አካል ለመሆን ነው እንግዲህ ከፍተኛ ንቅናቄ እያሳየ የሚገኘው። ያንን ደግሞ ተነሳሽነቱን ሀገሩ መሬት ላይ በመገኘት ለማረጋገጥ ከፍተኛ ፍላጎት እያሳየ ነው የሚገኘው።